ውጊያ ከፍተው ወጣቱን እያሳለቁ ያሉት፣ የትግራይን የድሃ ገበሬ ልጅ እያስጨረሱ ያሉት። ብሌን ማለት የወዲ አሸብር ልጅ ህንፃ የሰራላት፣ በስሙ ህንፃ የሰየመላት ልጅ አሜሪካን ሀገር በተቀማጠለ ኑሮ ላይ ትኖራለች። ቦሌ መድኃኔዓለም የአራት ጄኔራሎች እዚህ አካባቢ መሬት በነፃ ወስደው ተቀራምተው ከኢትዮጵያ በተዘረፈ ሀብት የገነቡት ህንፃ ነው። ይሄኛው ህንፃ ብሌን ህንፃ ይባላል። ብሌን ህንፃ
ራሱ በለኮሰው እሳት ራሱ የተለበለበው ወያኔ የድረሱልኝ ጥሪ እያሰማ ነው። ከሰሞኑ ለጅሌዎቹ በላከው እሪታ ተተኳሽ አልቆብኛል፣ ከየትም ላመጣ አልችልም፣ ያለኝ አማራጭ ከእርዳታ እህል ጋር እንዲገባልኝ ሁኔታዎችን ማመቻቸት ነው። ለዚህም እንዲረዳኝ እርዳታ በሱዳን በኩል እንዲገባ ዓለም አቀፍ ማህበረሰቡን ጠይቁልኝ የሚል ጥሪ አቅርቧል። ነገሩ የለመዱት ልማድ አይነት ነው። ከ40 ዓመታት በፊት በተከሰተው ረሃብ ወያኔ ይህንን ተጠቅሟል። በረሃብ ለተጎዳ ህዝብም በሱዳን በኩል እርዳታ ሲገባ የጦር መሳሪያ እንዲገባለት ተደርጓል። በጽሞና ጊዜም ከግብጽ እየሾለከ ሲገባለት ነበር። አመል አይለቅምና ያንን መድገም ነው ምኞቱ። አሁንም ግን አይሳካም። የህወሓት አጣብቂኝ ውስጥ መግባት አሜሪካን አስጨንቋል። 24 ሰዓት ሳይሞላ ሶስት ጊዜ መግለጫና ማሳሰቢያ አውጥታለች። ኡሁሩ ኬንያታ ያደራድሩ፣ ዑመር ከኦባሳንጆ ጋር መከሩ፣ ጦርነቱ አስጨንቆናል የሚል ራሱን የቻለ መግለጫ። በትክክልም ህወሓት ቅርቅራ ውስጥ ገብቷል። መንግስት ድጋሜ ስህተት እንዳይሰራ መጠንቀቅ አለበት። ለኢትዮጵያ ህወሓት የሚባል ድርጅት ከመኖሩ የነጮች እርዳታ ሙሉ በሙሉ ቢቆም ይሻላል። ወደፊት ብቻ። ጁንታው አጣብቂኝ ውስጥ የሚያስገባና ህልውናውን አደጋ ውስጥ የሚያስገባ አዲስ ውሳኔ መወሰኑን አሁን የደረሰን ሰበር መረጃ ያመለክታል። ኢትዮጵያ ያላት ሰራዊት ሁሉ ዘምቶብናል ሲል የሞት ሲቃ ውስጥ የገባው የጁንታው ኃይል እባካችሁ የኢትዮጵያ ህዝቦች ወደ ዘመቻው ባለመቀላቀል ህልውናችንን እንዲራዘምልን ውለታ ዋለልኝ ሲል መክረሙን ሰምተናል። ይህ ልመናው ሰሚ ጆሮ ሲያጣ የአማራ ልጅ፣ የኦሮሞ ልጅ፣ የሲዳማ ልጅ ወዘተ ጦርነቱ አይመለከትህም እያለ በሀገሩ ቀልድ የማያውቀው የኢትዮጵያ ከጦር ግንባር በወሬ ለማስወጣትና ከንቱ ምኞት ሲገልጽ ተደምጧል። ጌታቸው ምላሱ ሰሞኑን እባካችሁ የኢትዮጵያ ህዝቦች ጦርነቱ ላይ ባለመሳተፍ ተባበሩን ያለው ጥያቄ ተቀብለው የጌታቸው ምላስ ቆርጦ የጁንታውን አንደበት ለአንዴና ለመጨረሻ ጊዜ ለመዝጋት ቃል ኪዳን ገብተዋል። በዚህም ሁሉም የኢትዮጵያ ክልል በየአካባቢያችሁ ያሉትን የህወሓት ቡችሎች በማጽዳት አንድነታችንና አጋርነታችንን ለማሳየት እንዲሁም የጁንታውን ግብዓተ መሬት ለማፍጠን ኃይላቸውን አሰባስበው ወደ ግንባር ሊገቡ መሆናቸው ከውስጥ ምንጮች የተገለጹ ሚስጥራዊ መረጃዎች ያመለክታሉ። በዚህም ከክልሎች የተውጣጡ በድምሩ ከ391 ሺህ በላይ የልዩ ኃይልና ሚሊሻ አባላት የጁንታው ግብዓተ መሬትን ለመፈጸም አስፈላጊ ዝግጅት አጠናቀው ወደ ግንባር መግባት መጀመራቸው የታወቀ ሲሆን ከነዚህ መካከል የአማራ ክልል 300 ሺህ ሚሊሻ እና 50 ሺህ ልዩ ኃይል፣ ኦሮሚያ ክልል 20 ሺህ ልዩ ኃይል፣ ሲዳማ ክልል ደግሞ ከ3000 በላይ ልዩ ኃይል፣ የሶማሊያ ክልል 7000 ልዩ ኃይል ወደ ግንባር መላክ ዝግጅታቸውን አጠናቀዋል። ሚሊሻ አባላት ውስጥ በሆነ መልኩ የመከላከያ ሰራዊት ዩኒፎርም ለብሰው በመከላከያ ሰራዊት ኮማንዶ የሚመሩና በቀጥታ ትዕዛዝ የሚቀበሉ መሆናቸው ተገልጿል። ይህም ኃይል ወደ ግንባር ሲገባ የወገን ኃይል በግንባር የሚያስፈልገውን ኃይል ጁንታው እንደ መስከረሙ የኢትዮጵያ ያላት ወታደር ሁሉ እየወጋን ነው ብሎ የሰጠውን ምስክርነት በተግባር የሚያሳይ ይሆናል። በዚህም እያንዳንዱ የጁንታው ታጣቂ ወገን ኃይል የመጥለቅለቅ ዕጣ ፈንታ እንደሚያጋጥመው ተረድቶ ከወዲሁ ለመንግስት እጅ ለመስጠት ቢዘጋጅ እንደሚሻለው ይመከራል። ይህ እየሆነ ያለው የጁንታው ቁንጮ አመራሮች በበላይነሽ አመድ እየተለቀምበት ባለበት ቀላል የሞባይል የህወሓት ታጣቂ ጦርነት በቃል ለማሸንፈው ጦርነት አትማግዱን፣ ልጆቻችንን ወደ ጦር ሜዳ ላኳቸው አትለኳቸው፣ እናንተ በመቀሌ እየተሽሎከለኳችሁ ነው የሚል የህዝብ ተቃውሞ በጉልህ እየተሰማ ባለበት ሁኔታ ውስጥ መሆኑን ስንመለከት ጁንታዬ የእውነትም ግብዓተ መሬቷ ተቃርቧል ያስብላል። የወደቀ ዛፍ መጥረቢያ ይበዛበታል ይባል የለ እንግዲህ ቻለው። የወልዲያ የመንግስት ኮሚኒኬሽን አሳመነው ብሎ ጽፎ መልሶ አጠፋው። በአሳመነው ብልጽግና ይደነግጣል። አሳመነው ግን የትውልዱ በተለይም የፋኖና የአማራ ልዩ ኃይል ውሳኔ መነሻ ነው። ታዲያ የወልዲያ ወጣት አሳመነው ልጆች አንሸሽም፣ ከጥምር ኃይላችን ጎን እንቆማለን እያሉ እየዘመሩ ደጀነታቸውን በተግባር ያሳያሉ። ይህን የተመለከተ የወልዲያ ኮሚኒኬሽን የአሳመነው ልጆች ብሎ ጽፎ ነበር። ወዲያው ግን የጀነራል አሳመነውን ስም አጥፍቷል። ለጀነራል አሳመነው በላሊበላ ሐውልት ለማቆም ተሞክሮ ብልጽግና ሳይፈቅድ ቀርቷል። አሳምነው እኔም ፋኖ ነኝ በሚል ንግግሩ ይታወቃል። አማራ ተከቧል እንደራጅ ሲልም ይህ ሁሉ ጣጣ ከመምጣቱ በፊት ቀስቅሶ ነበር። ዛሬ በወልዲያ ግንባር የህወሓት army 41ን የሚመራው ጀነራል አብርሃ ተስፋዬ ጀነራል አሳምነው በእጅጉ ይፈራው ነበር።
በዚህም ለአቶ መለስ ዜናዊ ተናግሮ ጀነራል አሳምነው ከመከላከያ እንዲባረር በኋላም እንዲታሰር አድርጓል። ኦነግ በምስራቅ ወለጋ በአንገርገር ጉትን ዛሬም በንጹሃን ላይ ጥቃት ከፍቷል። ኦነግ ጥቃቱን የከፈተው በንጹሃን አማራዎች ላይ ሲሆን ኦነግ ንጹሃን አማራዎችን እየገደለ ፋኖን ገጥሜያለሁ እያለ ነው። የፌዴራል ኃይል ወደ ወለጋ እንዲገባ ለፓርላማ አባሉ አቶ ክርስቲያን ታደለ ጥሪ አቅርቧል። በወለጋ መብራት ኔትወርክ ተዘግቷል። ይህ በመሆኑም በወለጋ እየደረሰ ያለው ጥቃት እንኳን ለማጋለጥ አስቸጋሪ ሆኗል። አምነስቲ ኢንተርናሽናል ወለጋ አሁንም የዘር ጭፍጨፋው ያላቆመበት አካባቢ ነው ብሏል። በአካባቢው ነፃና ገለልተኛ የጸጥታ ኃይል እንዲሰማራ ጥሪ አቅርቧል። ባለፈው በወለጋ አማሮች ሲጨፋጨፉ አንድም ወንጀለኛ ወደ ሕግ አልቀረበም። ኦነግን ማጥፋት የተሳነው አገዛዝ የወሎ ተጓዦች ወደ አዲስ አበባ አትገቡም ተብለው ሲሰቃዩ ሰንብተዋል። ይገርማል። የተከበራችሁ አድማጮቻችን ለሰዓቱ ያዝነው መረጃ ይህን ይመስል ነበረ።